ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ የምንነጋገረው እንግዲህ የስኳር በሽታን መቀልበስ ይቻላል፣ ማዳን ይቻላል የሚሉ መረጃዎች እየወጡ ነው። በእርግጥ ይሄ በጣም መልካም ዜና ነው። ለመሆኑ የስኳር በሽታን እንዴት ነው መቀልበስ የሚቻለው፣ reverse ማድረግ የሚቻለው በሚለው ዙሪያ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮ ደግሞ እስከ መጨረሻ ብትከታተሉ ሙሉን መረጃ ማግኘት ትችላላችሁ ብዬ ቀጥታ ወደ ጉዳዩ እገባ። በመጀመሪያ ደረጃ ውድ ተመልካቾቼ የስኳር በሽታ እንዴት ይከሰታል፣ የስኳር በሽታ ማለት ምን ማለት ነው የሚለውን ነገር መነጋገር ያስፈልጋል። የስኳር በሽታ እንግዲህ በዋነኝነት በሁለት ይከፈላል። በእርግጥ ከዚህ በላይ የሚከፈል ቢሆንም ግን ዋነኛዎቹ እና የተለመዱት ሁለቱ ናቸው። የመጀመሪያው አይነት 1 የስኳር በሽታ ነው። ሁለተኛው ደግሞ አይነት 2 የስኳር በሽታ የምንለው ነው። አይነት 1 የስኳር በሽታ ወይም type 1 diabetic የምንለው በብዛት በህፃናት ላይ የሚከሰት ነው። ታዲያ ይህ እንዴት ይከሰታል ወይ እንዴት ይፈጠራል ካልን ደግሞ እንደሚታወቀው ኢንሱሊን የሚባለውን ሆርሞን የሚያመነጨው ቆሽት ነው። ታዲያ ቆሽት ላይ በልዩ ልዩ ምክንያቶች፣ በኢንፌክሽን ምክንያት ሊሆን ይችላል። በቆሽት ላይ ያሉ beta cells የምንላቸው ህዋሶች ላይ፣ ኢንሱሊን የሚያመነጩ ህዋሶች ላይ ጉዳት በመድረሱ ምክንያት በተለይም ከ90% በላይ ያሉት ህዋሳት ችግር በደረሰባቸው ጉዳት ምክንያት ኢንሱሊን ማመንጨት ባለመቻላቸው ወደ ከቆሽት የሚመነጨው የኢንሱሊን ማነስ ነው አይነት 1 የስኳር በሽታ ማለት ነው። በአንጻሩ አይነት 2 የስኳር በሽታ ደግሞ ከዚህ ተቃራኒ በሆነ በደም ውስጥ የኢንሱሊን መጠን መጨመር ነው። ለምን ኢንሱሊን ይጨምራል ካልነ ደግሞ ባለን አመጋገብ ምክንያት፣ በእርግጥ በርካታ ምክንያቶች ናቸው ለአይነት 2፣ multifactorial ነው የአይነት 2 የስኳር በሽታ። ከዘር ጋር genetics ሊኖርበት ይችላል። Chronic inflammation የምንለው ስር የሰደደ የሰውነት ውስጥ የሚፈጠር ብግነት ሊሆን ይችላል። Chronic stress፣ ስር የሰደደ ጭንቀት ወይም ረዘም ላለ ጊዜ stressful የሆነ life መኖር ሁሉ ለስኳር በሽታ ሊያጋልጥ ይችላል። አይነት 2 የስኳር በሽታ ሊያጋልጥ ይችላል። ግን በአብዛኛው አይነት 2 የስኳር በሽታ የሚከሰተው በአኗኗርና በአመጋገባችን ነው። አመጋገብ ሲባል እንግዲህ በተለይም የካርቦሃይድሬት ይዘት ያላቸው ምግቦች መመገብ ነው። የካርቦሃይድሬት ይዘታቸው ከፍተኛ የሆኑ፣ የስኳር ይዘታቸው ከፍተኛ የሆኑ ምግቦችን ለምሳሌ ጣፋጭ ምግቦችን ሊሆን ይችላል። በፋብሪካ ውስጥ process ሆነው ተቀነባብረው ተዘጋጅተው የሚወጡ ምግቦች ሊሆኑ ይችላሉ። ስኳር የሚጨመርባቸው ሊሆኑ ይችላሉ። ለምሳሌ ፓስታ፣ ከፍተኛ የሆነ ካርቦሃይድሬት ያላቸው እንደ ዳቦ፣ ሩዝ፣ እንደገና ደግሞ የኬክ፣ ጣፋጭ መጠጦች፣ አልኮል፣ እነዚህ ሁሉ የካርቦሃይድሬት ይዘታቸው ከፍተኛ ነው እና እነዚህ የካርቦሃይድሬት ይዘታቸው ከፍተኛ የሆኑ ምግቦች ተሰባብረው ወደ ደም ውስጥ ሲገቡ በስኳር መልክ ወደ ስኳር ይቀየራሉ ማለት ነው። አይነት 2 የስኳር በሽታ ማለት በደም ውስጥ ያለው የስኳር ከጊዜ ወደ ጊዜ ባለን አመጋገብ ረዘም ላለ ጊዜ ይህንኑ የአመጋገባችንና አኗኗራችን በመቀጠላችን ምክንያት በደም ውስጥ ያለው ስኳር እየጨመረ በመሄዱ ምክንያት በደም ውስጥ ይህንን ስኳር ለመቀነስ ኢንሱሊን በብዛት እየተመረተ ይሄዳል። አይነት 2 የስኳር በሽታ የካርቦሃይድሬት ቁንጣን ሊባል ይችላል፣ ወይም ደግሞ የስኳር ቁንጣን፣ በብዛት ብዙ ስኳር ያለ። ስኳር እኮ ለሰውነታችን በጣም ጠቃሚ ነው። ግሉኮስ ለሰውነታችን በጣም ጠቃሚ ነው፣ ግን ሲበዛ toxic ነው። ስለዚህ እነዚህ ምግቦች ባለፈው ዘመን ባለን አመጋገብ ምክንያት በደም ውስጥ ያለው የስኳር መጠን ይጨምራል። ይሄ ደግሞ ለሰውነታችን toxic ስለሆነ፣ መርዛማ ስለሆነ ይህንን ለመቀነስ ቆሽት ኢንሱሊን ያመነጫል። የሚያመነጨው ኢንሱሊን በደም ውስጥ ያለውን ስኳር ለመቀነስ ነው። ስለዚህ ይህንን በደም ውስጥ የተከማቸውን ስኳር ወደ ስብነት እየቀየረ በልዩ ልዩ የሰውነት ክፍላችን ይከማቻል። እኛም እንቀጥላለን ማለት ነው። ይሄ ነገር ግን እየተደጋገመ የሚሄድ ከሆነ፣ አንደኛ ቆሽት ኢንሱሊን በየጊዜው በብዛት ማምረቱን የሚቀጥል ከሆነ fed up ያደርጋል፣ burnout ያደርጋል። አንድን የሰውነት ክፍል ከሚገባው በላይ እንዲሰራ ከተደረገ fed up ያደርጋል፣ ይጎዳል። መኪና ከአቅም በላይ የምንነዳው ከሆነ፣ ማንኛውንም ነገር ከአቅም በላይ እንዲሰራ ካደረግነው በስተመጨረሻ ይጎዳል። ልክ እንደዛ ማለት። ስለዚህ ለተወሰነ ጊዜ ኢንሱሊን ባቻለው በትግል ያመርታል። ብዙ ኢንሱሊን እያመነጨ ደም ውስጥ ያለውን ስኳር ይቆጣጠረዋል ማለት ነው። ስለዚህ በእርግጥ ሳንበላ የምንለካው ስኳር ሲታይ normal ነው፣ ወይም hemoglobin A1C የምንለው የ3 ወር የስኳር ክምችት ሲታይ ጤናማ ነው። ነገር ግን ውስጥ ለውስጥ ስኳር እያደገ ነው። ውስጥ ለውስጥ ለምን? የኢንሱሊን መጠን በጊዜ ወደ ጊዜ እየጨመረ ነው የሚሄደው።
በጊዜ ሂደት ምን ይሆናል መሰላችሁ? አንደኛ በሰውነታችን ውስጥ የስብ ክምችት ይጨምራል። ለምሳሌ በጉበት ላይ ስብ ይከማቻል፣ በቆሽት ላይ ስብ ይከማቻል፣ በቦርጭ አካባቢ ስብ ይከማቻል። ለምን? የበላነው ምግብ ከፍተኛ የካርቦሃይድሬት ይዘት ያለው ነው። ወደ ስኳር ይቀየራል። ስኳሩን ደግሞ ከደማችን ለማውጣት ኢንሱሊን በብዛት ይመነጫል። ኢንሱሊን ደግሞ ወደ ስብነት እየቀየረ ያከማቸዋል ማለት ነው። ስለዚህ ቀስ በቀስ ይሄ ኢንሱሊን ስኳርን እያነሳ የሚከትባቸው የሚጠቀጥቅባቸው ህዋሶች resist ማድረግ ይጀምራል። እምቢተኛ ማለት አልቀበልም የማለት። ለምሳሌ ሻንጣ ውስጡ ልብስ ትከታላችሁ። ከዛ በኋላ ሻንጣው መያዝ ካልቻለ resist ያደርጋችኋል፣ ይገፋችኋል፣ አይገባም። ልክ እንደዛ አንደኛው theory ሞልቶ መፍሰስ ነው። ውሃ በጀሪካ እየቀዳችሁ ጀሪካው ከሞላ በኋላ ይፈሳል፣ መሸከም አይችልም ማለት። ስለዚህ እነዚህ ህዋሶች በጉበት አካባቢ ያሉ ህዋሶች ሊሆን ይችላሉ፣ በጡንቻ አካባቢ ያሉ ህዋሶች ሊሆን ይችላሉ፣ ወይም ደግሞ እነዚህ የስብነት ያላቸው ህዋሶች ግሉኮስ እንዲቀበሉ ኢንሱሊን ሁሌ የሚያስገድዳቸው ከሆነና የሚጠቀጥቅባቸው ከሆነ አንደኛ ኢንሱሊን የሚገባበት በር በራሱ ጊዜ ይበላሽ፣ malfunction ሊሆን ይችላል። ወይንም ደግሞ በሌሎቹ ንድፈ ሀሳቦች ሞልቶ መፍሰስ ስለሆነ መቀበል፣ ይሄን insulin resistance እንለዋለን። ይሄ ነው እንግዲህ አይነት 2 የስኳር በሽታ። አይነት 2 የስኳር በሽታ ዶክተር ሬይ ቴይለር የሚባል እንግዲህ ኢንግላንድ ውስጥ ነው። ለ25 ዓመት የስኳር specialist ነው። በጣም ብዙ ጥናቶችን አጥንቷል እና the twin cycle hypothesis የሚል ሀሳብ አለው። ይሄ ማለት ምንድን ነው? ቅድም እንደነገርኳችሁ እንግዲህ በደም ውስጥ ያለው የስኳር መጠን ሲጨምር ኢንሱሊን ቀጥታ እየወሰደ በጉበት ውስጥ ሊያከማች ይችላል፣ በስብ መልክ ሊከማች ይችላል ማለት ነው። ስለዚህ ጉበት ውስጥ ያሉት ህዋሶች በስብ ከተያዙ ኢንሱሊን እንዲሰራ አያደርጉ። ስለዚህ insulin resistance ይፈጥራሉ ማለት ነው። ጉበት አጠቃላይ ምግብን የካርቦሃይድሬት ምግብ ሆነ አጠቃላይ ምግብን በማብላላት ትልቅ ሚና ያለው ነው። ስለዚህ ጉበት በስብ ተያዘ ማለት አጠቃላይ ይሄ የካርቦሃይድሬት የምግብ መብላላት ሂደቱ ላይ ችግር ይገጥማል። ስለዚህ ምን ይሆናል? ከደም ውስጥ እየወሰዱ ግሉኮስ እንደ ድሮ ማከማቸት አይቻልም፣ ወደ ስብ እየተቀየረ ማለት ነው። ስለዚህ ደም ውስጥ ምን ይፈጠራል? ስኳር እየጨመረ ይሄዳል። ሌላው ጉበት መሸከም ከሚችለው ስብ በላይ ደግሞ መሸከም አይችልም። ስለዚህ ምን ያደርጋል? በጉበት ውስጥ የተከማቸውን ስብ ቀሪውን VLDL በምንለው ወደ ደም ውስጥ እንዲገባ ያደርገዋል። በደም ውስጥ የ triglyceride የምንለው የስብ መጠን እየጨመረ ከመጣ ወደ ቆሽት ይሄድና ቆሽት አካባቢ ላይ ደግሞ ስብ ይከማቻል። ስለዚህ ቆሽትም ጉበትም ስብ ያዙ ማለት ነው። ሁለቱ አጠቃላይ የምግብ መብላላት የስኳርን የማመጣጠን ሂደት ትልቅ ሚና ያላቸው። ቆሽት ኢንሱሊን ያመነጫል፣ ጉበት ደግሞ አጠቃላይ የምግብ መብላላቱን ይቆጣጠር። ግን ሁለቱ በስብ ከተያዙ ችግሩ እየከፋ ይሄዳል ማለት ነው። ስለዚህ በዚህ ምክንያት ነው የሚፈጠረው ችግሩ። በተለይ የስኳር በሽታ chronic progressive disease በሚል እንግዲህ የአሜሪካ የ diabetic የስኳር ማህበር እንዲህ አይነት ትርጉም ነው የሚሰጠው። ግን ይሄም ትርጉም አሁን እየተቀየረ መጥቷል። በ2021 የስኳር በሽታ reverse ማድረግ ይቻላል፣ መቀልበስ ይቻላል፣ ማዳን ይቻላል የሚሉ ሀሳቦች እየመጡ ነው ማለት ነው። ዶክተር ቴይለር ቅድም የነገርኳችሁ ሰው በ3000 ሰዎች ላይ ጥናት አድርጎ ያ እንግዲህ ትልቁ የስኳር በሽታ ለመመለስ ክብደት መቀነስ ነው። ክብደት መቀነስ ትልቁ role አለው ነው የሚለው እሱ። እነዚህ 3000 ሰዎችን ለአንድ ዓመት ያህል ነው ጥናት የተካሄደው ማለት ነው። Random control trial የምንለው ነው። በጣም ጠንከር ያለ ጥናት ነው። ምንድን ነው ያደረገው? አንደኛ ክብደት እንዲቀንሱ ለማድረግ እንዲጾሙ ነው። Intermittent fasting እያለፉ እንዲጾሙ፣ እንዲሁም ደግሞ የካሎሪ ማለት የምግብ የሚወስዱት የካርቦሃይድሬት መጠን እንዲቀንሱ ማለት ነው። አመጋገባቸውን የካርቦሃይድሬት መጠናቸው ዝቅተኛ ወደሆኑ ምግቦች፣ ወደ ፕሮቲን፣ በተለይም ወደ ስብነት፣ ጤናማ ስብም ሊሆን ይችላል። ስብነት እነዚህ የካርቦሃይድሬት ይዘታቸው ዝቅተኛ ስለሆነ ወደዛ እንዲዞር በማድረግና የምግብ ድግግሞሹ መቀነስ፣ በቀን የሚመገቡትን ምግብ አንዴ ወይ ሁለቴ እንዲመገቡ ማድረግ፣ ሲመገቡ ደግሞ የካርቦሃይድሬት ይዘታቸው ዝቅተኛ የሆኑትን፣ የፋይበር ይዘት ከፍተኛ የሆኑትን እነዚህ green vegetables የምንላቸው የቅጠላቅጠል፣ ሰላጣ፣ ቆስጣ፣ ጎመን፣ ብሮንኮሊ፣ እነዚህ የካርቦሃይድሬት ይዘታቸው ዝቅተኛ የሆኑ ምግቦች እንዲመገብ ነው ያደረገው። በዚህም ክብደታቸው ከ10 ኪሎ በላይ እንዲቀንሱ ነው ያደረገው ማለት ነው። At the end of the year በአመቱ መጨረሻ ያገኘው ውጤት ምንድን ነው? 51% የሚሆኑት ስኳራቸው ወደ ቀድሞ ሁኔታው ማለት reverse ወይም መቀልበስ ተችሏል። የስኳር በሽታቸው ወደ ቀድሞ ሁኔታ ተመልሷል ማለት ወደ ድነዋል ማለት reverse ሆኗል ማለት ነው። ያም የ3 ወር የስኳር ክምችታቸው ሲለካ ከ6.5 በታች ነው፣ ያለ መድኃኒት ማለት ነው። መድኃኒታቸውን ቀስ በቀስ የማቆም ስራ። 47% አካባቢ የሚሆኑት ደግሞ ቢያንስ ስኳራቸውን control ማድረግ ተችሏል። 3% የሚሆኑት ደግሞ ብሶባቸዋል። ይሄ ማለት 97% የሚሆኑት የስኳር ታማሚዎች ቢያንስ 47% የሚሆነው control ሆኗል። 51% የሚሆኑት ደግሞ ወደ reverse ማለት የስኳር ህመማቸው ተቀልብሷል የሚል ነው። ሌላው አሜሪካ ውስጥ የተጠና ጥናት ዶክተር ጆንሰን ፈንግ የምንለው ይህም nephrologist ነው፣ researcher ም ነው። ያጠናው ምንድን ነው? ከ50% በላይ የሚሆኑት የአይነት 2 የስኳር በሽታ ያለባቸውን ሰዎች በዚህ አመጋገብ፣ በተለይ ketogenic diet የምንለው፣ ketogenic diet ማለት 67% ያሉ የስብ፣ 20-30% ኡን ፕሮቲን እና ከ10% በታች ወይም ከ20% በታች ካርቦሃይድሬት አድርጎ መመገብ ማለት ነው። የካርቦሃይድሬት መጠን በተቻለ መጠን በመቀነስ በዚህ ባለው አመጋገብ በመሀል ደግሞ የ intermittent fasting እያለፉ መጾም ማለት ነው። የምግብ ድግግሞሽን በመቀነስ በዚህ ሁኔታ ላይ ከ51% በላይ የሚሆኑትን የአይነት 2 የስኳር ታማሚዎችን መመለስ ተችሏል ነው። 90% የሚሆኑትን prediabetic ወይም ደግሞ ቅድመ ስኳር ያለባቸውን ደግሞ መመለስ ተችሏል ወይም ማዳን ተችሏል የሚል መረጃ። በእርግጥ እነዚህ መረጃዎች እኔ በጣም ጠቃሚ ናቸው ብዬ ነው እኔም አምንባቸዋለሁ። ስለዚህ በእነዚህ ዙሪያ ላይ እንግዲህ አጠቃላይ ያለንን ሕክምና ምናልባት ይህንን ግምት ውስጥ ማስገባት በጣም ወሳኝ ይሆናል። አሁን እያከምንበት ያለው መንገድ የ conventional treatment የሚለው መቀየር አለበት ነው ዋናው ነጥብ። ማለት በመድኃኒት ብቻ ማከም ሳይሆን ወደዚህ አመጋገብና የአኗኗር ዘዴያቸውን በመቀየር ቀስ በቀስ ከመድኃኒትም ማውጣት ይቻላል። ጊዜ እንግዲህ ጥንቃቄ እንዲደረግ ያስፈልጋል። መድኃኒታችሁን አቁሙ ማለት አይደለም፣ ነገር ግን መረጃው እንዲኖራችሁ በሚል ነው። ከሐኪም ጋር መነጋገር ያስፈልጋል። ወደዚህ ፕሮግራም ለመግባት ለምሳሌ ኢንሱሊን የምትወስዱ ሰዎች ካላችሁ፣ የምትጾሙ ከሆነ ከሐኪም ጋር ተነጋግራችሁ ቀስ በቀስ ካልሆነ የምታስተካክሉት፣ ኢንሱሊን እየወሰዳችሁ የምትጾሙ ከሆነ በደማችሁ ውስጥ ያለው የስኳር መጠን ይወርድና hypoglycemia ወደምንለው ችግር ውስጥ ልትገቡ ትችላላችሁ። ስለዚህ በጥንቃቄ መሆን መቻል አለበት። መድኃኒታችሁንም ጣሉ ማለት አይደለም። ነገር ግን እነዚህ fasting እያለፉ መጾምንና የአመጋገብን መቀየር የስኳር በሽታ በተለይ ከ50% በላይ የሚሆነው የስኳር በሽታ መመለስ ይቻላል የሚሉ መረጃዎች አሉ ማለት ነው። እንግዲህ በዓለማችን ላይ 530 ሚሊዮን ያህል የአይነት 2 የስኳር ታማሚ አለ። 520 ገደማ አካባቢ ደግሞ prediabetic፣ ያ ማለት 1 ቢሊዮን በላይ የዓለም ሕዝብ ከስኳር ጋር ተያያዥ ችግር አለው ማለት ነው፣ ከአይነት 2 የስኳር በሽታ ጋር። ስለዚህ pandemic ነው ይህ፣ ችግሩ በጣም ሰፊ ነው። ስለዚህ እኛም ሐኪሞችም ስንሆን ይህንን ግምት ውስጥ በማስገባት patient ኦቻችን ስኳራቸው control ካልሆነ መድኃኒት በመድኃኒት በመጨመር ሳይሆን ወደዚህ የአመጋገብና የአኗኗር ዘዴ በመቀየር የሚወስዱትን የመድኃኒት መጠን እየቀነስን መሄድ መቻል አለብን ነው ቁም ነገሩ። በአንጻሩ መድኃኒትን እየጨመርን የምንሄድ ከሆነ፣ ለምሳሌ ኢንሱሊን የሚወስዱትን ሰዎች ኢንሱሊን እየጨመርን የምንሄድ ከሆነ ችግሩ እየባሰ ሊሄድ ይችላል የሚሉ መረጃዎች አሉ። ለምን? ለምሳሌ 300 ሚሊግራም ሆነ የአንድ ሰው ስኳሩ፣ ኢንሱሊን ሰጠነው 100 ሚሊግራም ሆነ per decL ማለት ነው። 200 ሚሊግራሙ የት ሄደ? ወደ ስብነት ተቀይሮ ተከማችቷል ማለት ነው። ነገር ግን አመጋገባቸውን በዚህ ፕሮግራም ውስጥ የሚገቡ ከሆነ፣ እንዲጾሙ የምናደርግ ከሆነ፣ በዚህ ፕሮግራም ውስጥ እንዲካተቱ የምናደርግ ከሆነ፣ በተለይም weight loss የሚለውን የክብደት መቀነስ ከ10 እና ከዛ በላይ ኪሎ እንዲቀንሱ የምናደርግ ከሆነ አንደኛ በሰውነታቸው ውስጥ የተከማቸውን ስብ መቀነስ እንችላለን። ጉበት ላይ የተከማቸውን ስብ መቀነስ እንችላለን። አንድ ሰው ክብደቱ ቀነሰ ማለት የስብ ክምችቱ ቀነሰ ማለት ነው። የስብ ክምችቱ ሲቀንስ ደግሞ ጉበት ላይ ያለው ስብ ይቀንሳል። ቆሽት ላይ ያለው ስብ ይቀንሳል። ቆሽት ላይ ያለው ስብ የሚነሳ ከሆነ፣ ጉበት ላይ ያለው ስብ የሚነሳ ከሆነ ጉበት ስራውን በሚገባ እንዲሰራ ያደርጋል። ቆሽት ወደ ቀድሞ ስራ ይመለሳል። ስለዚህ insulin sensitive ይሆናሉ። በዚህ ምክንያት የሚወስዱትን መድኃኒት dose እየቀነስን የምንሄድበት ሁኔታ ይሆናል። ግን ኢንሱሊን ላይ ኢንሱሊን እየጨመርን፣ አልተስተካከለም ብለን ኢንሱሊን ላይ ኢንሱሊን እየጨመርን የምንሄድ ከሆነ የስብ ክምችቱ እየበዛ ይሄዳል። ስለዚህ ችግሩ እየባሰ ነው የሚሄደው፣ weight gain ይኖራል። በዚህ ምክንያት እየቀጠለ የሚሄድበት ሁኔታ ነው ያለው ማለት ነው። በጣም ጥሩ ውድ ተመልካቾቼ፣ በአጠቃላይ እንግዲህ ስኳርን ማከም አሁን ባለው conventional treatment፣ አሁን እያከምንበት ባለው መንገድ፣ እንደውም ዶክተር ጆንሰን ምንድን ነው የሚለው? ስኳርን ብቻውን ማከም ልክ በባክቴሪያ ኢንፌክሽን የመጣን ሰው ፓራስታሞል እንደመስጠት ወይም ደግሞ ትኩሳቱን ለማስታገስ ማስታገሻ መድኃኒት እንደመስጠት ብቻ ነው ይላል። ምክንያቱም የባክቴሪያ ኢንፌክሽን ይዞት የመጣውን ሰው ፓራስታሞል ብቻ በመስጠት ማስታገሻ ብቻ የምንሰጠው ከሆነ ሙሉውን አላከምነውም። የግድ root cause ኡን ማከም አለ፣ አንቲባዮቲክስ መስጠት መቻል አለብን። ስለዚህ በደም ውስጥ ያለውን ስኳር ብቻ target አድርገን ለመቀነስ የምናደርግ ከሆነ አጠቃላይ ሰውነት ውስጥ የተከማቸውን ስኳር አንቀንሰውም። በስብነት መልክ የተከማቸውን ስኳር እንዲቀንስ ስለማናደርግ symptom ብቻ ነው፣ ምልክት ብቻ ነው እያከምን ያለ ነው የሚል ነው። ይህም መረጃ በጣም እንግዲህ ኢንተርኔት ላይ ገብታችሁ ተጨማሪ ሀሳቦች፣ ተጨማሪ መረጃዎች ማየት ትችላላችሁ። ስለዚህ በዚህ አይነት መንገድ የአይነት 2 የስኳር በሽታ መቀልበስ ይቻላል የሚሉ መረጃዎች እየወጡ ነው። በቀጣይ በማቀርባቸው ቪዲዮዎች ውድ ተመልካቾቼ በዚህ ዙሪያ ላይ ሰፋ ባለ ሁኔታ እንነጋገራለን። ለ highlight ያህል ነው ዛሬ ያቀረብኩት፣ ወይም ደግሞ ትንሽ የተወሰነ ፍንጭ እንዲኖራችሁ ያህል ነው እንጂ በጣም ሰፋ ያለ ሀሳብ ያለው ነው። በቀጣይ በሌላ ቪዲዮ የምናወራበት ይሆናል። I think የሚጠቅም መረጃ እንዳገኛችሁ እረዳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።